ሰላም ሰላም ውድ አድማጭ ተመልካቾቼ፣ እንደምን ቆይታችኋል? ይህ ማሂ ኢንተርቴንመንት ነው። በማሂ ኢንተርቴንመንት የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። እናንተም subscribe፣ like፣ share እያደረጋችሁ እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና ጋበዝን። እንግዲህ ይህ ማሂ ኢንተርቴንመንት ነው። ውድ ተመልካቾቼ እንደምን ቆይታችኋል? Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ። በዛሬው ዝግጅቴ የማነሳው የእውቁ እግር ኳስ ተጫዋች አለልኝ አዘነ የፍርድ ቤት ውሳኔ የተመለከተ ይሆናል። ይህም እንግዲህ ባለቤቱ አደይ ጌታቸውና እንደዚሁም ደግሞ የባለቤቱ እህት ባል የሆነው በአሰቃቂ ሁኔታ ከገደሉት በኋላ ራሱን ያጠፋ እንዲመስል የስልክ እንጨት ላይ እንዳንጠለጠሉት ተረጋግጧል። ይህንንም ተከትሎ ታዲያ የመጨረሻ ፍርድ ለመስጠት ዛሬ የተሰየመው የጋሞ ዞን ከፍተኛ ፍርድ ቤት በተከሳሾቹ ላይ የአለልኝ ባለቤት አደይ ጌታቸውን እና እንደዚሁም ደግሞ በእህት ባል ላይ የ16 እና የ15 ዓመት ጽኑ እስራት ተፈርዶባቸዋል። ፍርድ ቤቱ ይህንን ውሳኔ የሚያስተላልፈው መጋቢት 17 ቀን 2016 ዓመተ ምህረት በተክሊል በተጋቡ በ15ኛ ቀናቸው ማለት ነው። አለልኝ አዘነን ባለቤቱ የሆነችው አደይ ጌታቸውና የባለቤቱ እህት ባል የሆነው ሉንጎ ሉቃስ የተባሉት መግደላቸውን በሰውና በሰነድ ማስረጃ ካረጋገጠ በኋላ መሆኑን እስካሁን ከነበረው ሂደት ለመረዳት ችለናል። እንግዲህ የገዛ ባለቤቱ በተክሊል ባገባችው በ15ኛ ቀን ማለት ነው ከእህቷ ባል ጋር በማሴር ቤት ውስጥ ከገደሉት በኋላ ሬሳውን ይዘው ወጥተው የስልክ እንጨት ላይ ራሱን እንዳንጠለጠለ ለማስመሰል በዚህ መልኩ እንግዲህ ይሄ እውቁ ተጫዋች ሕይወቱ እንዲያልፍ ምክንያት ሆኗል። እንግዲህ በዚህ መልኩ ከተገደለ በኋላ በቤተሰቦቹ በነበረው ግጭት ራሱን እንዳጠፋ ለማስመሰል ብዙ ከተነገረ በኋላ ይሄ ሰው ራሱን እንዳላጠፋ ፖሊስ እነዚህን ሁለት ተጠርጣሪዎች በመያዝ በእስር አቆይቶ ምርመራ ሲደረግባቸው ቆይቷል። እውነቱን ለመናገር እንግዲህ የሰው ደም ዝም ብሎ እንደማይቀር ነው ይህንን ልንታዘብ የቻልነው። ሕግ ምን ያህል ረቂቁን ነገር በደንብ አብላልቶ ማየት እንደሚችል የተረዳንበት እና የተገነዘብንበት ነው። ምክንያቱም እነሱ ቀለል አድርገው ገለው ራሳቸውን ነፃ አድርገው በቤተሰቡ ብስጭት ራሱን እንዳጠፋ ተደርጎ ነገሩ እንዲድበሰበስ ነበር የተፈለገው። ነገር ግን የፍርድ ሂደቱ ልክ እነሱ ባሰቡት መልኩ አልሄደላቸውም። አለልኝ አዘነ እንዴት ራሱን አጠፋ ተብሎ ሰፊ ምርመራ በመካሄዱና በቤተሰቡ ምክንያት ራሱን እንዳላጠፋ ጥርጣሬ ውስጥ ተገብቶ እነዚህ ሁለት ሰዎች ማለትም ባለቤቱ የሆነችው አደይ ጌታቸውና እንደዚሁም ደግሞ የባለቤቱ እህት ባል የሆነው ሉንጎ ሉቃስ የተባለው ሰው ተጠርጥረው ወደ ማረሚያ ቤት በመግባት ምርመራ ሲደረግባቸው ነበረ። በየትኛውም መንገድ እንግዲህ ፍትህ እንደኔ እውነት ወጥቷል ብዬ ነው የማምነው። ምክንያቱም ይሄ ሰው ራሱን አጥፍቷል ተብሎ ነገሮች ተድበስብሰው ቀርተውም ቢሆን ኖሮ እነዚህ ሰዎች ነፃ ይወጡ ነበረ። ነገር ግን ፍርድ ቤት በዛ ደረጃ ሰፊ ሰፊ ነገሮችን ሄዶ እነዚህን ሰዎች የእውነት ወንጀለኞች እንደሆኑና ይሄ ሰው ራሱን እንዳላጠፋ ተረጋግጦ ለፍርድ ቀርበው እንግዲህ ዛሬ ላይ ፍርዱ በቂ ነው አይደለም የሚለው ሌላ ጉዳይ ሆኖ ሳለ ነገር ግን እነዚህ ሁለት ሰዎች ጥፋተኛ መሆናቸው ተረጋግጦ የ16 ዓመት እና የ15 ዓመት ጽኑ እስራት ተወስኖባቸዋል። ይሄም ማለት እንግዲህ በዛሬው ዕለት ውሳኔውን ካገኙበት ቀን ጀምሮ ነው ተፈጻሚነት የሚኖረው። ስለዚህ ምንም ቢሆን ነገሮች ተድበስብሰው አይቀሩም። ወንጀል ወንጀልነቱ መውጣቱን እንደማይቀር ያረጋገጥንበት እንደኔ እውነት የወጣበት ነው ብዬ ነው የማስበው። እና እነሱ የሄዱበት መስመር ማለት ምን ያህል ርቀት ሄደው ራሳቸውን ነፃ አድርገው ልጁ ራሱን እንዳጠፋ ለማድረግ የሰሩትን ሴራ እጅግ በጣም አሳፋሪ ነው። ያውም በቁርባን ያገባችው ባሏ፣ ያውም አብራው ልትኖር፣ ልጆች ልትወልድለት፣ ቀሪ ዘመኗን ከእሱ ጋር ልታሳልፍ፣ ላልተውህ ላልተወኝ ተባብለው በዚህ ደረጃ ቃል ተገባብተው በዚህ መልኩ በአሰቃቂ ሁኔታ መግደል ማለት እኔ እንግዲህ የትኛው ሴጣን ሹክ እንዳላት እሷ ናት የምታውቀው። በጣም የሚያሳዝን ወጣት ነው። ለሀገራችንም ትልቅ ስራ መስራት የሚችል፣ ሀገሪቷን ሊያስጠራ የሚችል፣ ገና አፍላ ወጣት ላይ የነበረ ወጣት ነው። እና እንግዲህ እሷም ይሄንን መጥፎ ስራ በመስራቷ እንግዲህ ለእሷም እንግዲህ ጥሩ ነገር አልጠበቃትም። መታሰር እንዳለ፣ መታረም እንዳለ፣ ህይወት በዚህ መልኩ መስመሩን እንደሚስት መጀመሪያውኑ አለማወቋ ነው እና እዚህ ሁሉ ነገር ውስጥ የከተታት። ሁሉም ነገር እሷ በእነሱ አስተሳሰብ እንግዲህ በዚህ ደረጃ እውነት ይገለጣል ብለው አላሰቡም ነበረ። ያሳታቸውን እነሱ ያውቃሉ። እዚህ መጥፎ ነገር ውስጥ የከተታቸው እንግዲህ እነሱ አይምሮ በዛ ደረጃ የቆሸሸበትን እነሱ ያውቃሉ። ነገር ግን ይሄ ሁሉ ነገር በዚህ ደረጃ ፍትህ አግኝቶ እነዚህ ሰዎች ጥፋተኛ መባላቸው የሆነ አንድ ርቀት መኬዱን ነው የሚያሳየን። እና እንግዲህ ይሄ ሁሉ ነገር ሲሆን ቤተሰቦቹና እንደዚሁም ደግሞ የቅርብ ጓደኞቹ በፍርድ ሂደቱ ፍጹም ደስተኞች እንዳልሆኑ ነው የተናገሩት። ምክንያቱም 15 ዓመት እና 16 ዓመት ማለት በዚህ መልኩ ለሀገር ተስፋ የሚሆንን ወጣት ያውም በገዛ ሚስቱ በአሰቃቂ ሁኔታ በገዛ ቤቱ ተገሎ፣ እንደዚሁም ደግሞ ሜዳ ላይ አውጥተው በዛ መልኩ በስልክ እንጨት ላይ ተሰቅሎ የተገኘን ሰው በ16 ዓመት እና በ15 ዓመት ፍርድ ድምዳሜ ማግኘቱ እኛ አልተዋጠልንም ብለው በጣም ቅሬታቸውን እየገለጹ እንደሆነ ነው መረጃው የደረሰን። እንግዲህ እነሱም እውነታቸውን ነው። ካለው ሁኔታ ይህንን ፍርድ አላስደሰታቸውም። ለብዙ ሰው አስደሳች አልሆነም። ምክንያቱም አንድ ነገር እንደ መቀጣጫ ማለት እውነቱ ወጥቷል። እውነቱ ከወጣ በኋላ ግን ሰው መቀጣት አለበት። ነገ ተነገ ወዲያ ላይ ስህተት ለሚሰራ ሰው በቂ የሆነ ቅጣት ለሆነ ሰው እንደ መማሪያም መታሰብ መቻል አለበት። እና ከዚህም በላይ ምክንያቱም ይሄ ሰው ሙሉ ሕይወቱን ነው ያጣው። ከዚህ በኋላ ላይመለስ፣ ያውም በአሰቃቂ ሁኔታ ይሄ ያለኝ እንዲሆን ያለው ሳይል ነው ሕይወቱ ያለፈው። እና ያውም ደግሞ ባመናቸው ሰዎች፣ የኔ ባላቸው ሰዎች በዚህ ደረጃ እንዲሞት መደረጉ መቀጣጫ እንዲሆን በቂ የሆነ ቅጣት መሰጠት ነበረበት የሚል እምነት አለን። እንደኛም ማለት ምንም እውቀቱ ባይኖረንም ሰው መግደል ምን ያህል ከባድ እንደሆነ ለማወቅ ያን ያህል ሩቅ መሄድ አያስፈልግም። እና እንግዲህ የፍርድ ሂደቱ እጅግ በጣም አናሳ ነው በማለት ቤተሰቦቹና የቅርብ ወዳጅ ዘመዶቹ በመጠየቅ ላይ ናቸው። እንግዲህ ይግባኝ መጠየቅ ትችላላችሁ ወይ የሚለውንም ሲጠየቁ ምንድን ነው የተባለው? ጉዳዩን የያዘው አቃቤ ሕግ ስለሆነ ይግባኝን መጠየቅ ያለበት አቃቤ ሕግ ነው። ስለዚህ አሁን ነገሩን አረጋጉት፣ በዚህ ሰዓት ራሳችሁን አረጋጉና ከዛ በኋላ አናግሩን ተብለናል። ነገር ግን እኛ አሁንም ቢሆን በቂ ነው ብለን ቁጭ አንልም ብለው እነሱም እንግዲህ በቁርጠኝነት እየተናገሩ እንደሆነ ነው መረጃው የደረሰን። ስለዚህ እንግዲህ ለእነሱም መጽናናትን ይስጥ በማለት ከዚህ በኋላ ለሚፈጠሩ ነገሮች በቂ የሆነ መማሪያ የሆነ ቅጣት ቢሰጥ ብለን እኛም ሀሳብ አስተያየት ለመስጠት እንወዳለን። እንግዲህ ለአለልኝ ቤተሰቦችና እንደዚሁም ለመላው ዘመድ ወዳጆቹ መጽናናትን እየተመኘን እንግዲህ ቀሪውን ፍርድ እንግዲህ የተለየ ፍርድ የሚገኝ ከሆነ ወይም ደግሞ በይግባኙ ደግሞ የተለየ ውሳኔ የሚሰጥ ከሆነ ደግሞ ተከታትለን አሁንም ወደ እናንተ የምናደርስ መሆኑን ለመግለጽ እንወዳለን። የአለልኝ አዘነም ነፍስ በሰላም ትረፍ በማለት የዛሬ ዝግጅታችንን በዚህ እንቋጫለን። ውድ አድማጭ ተመልካቾቼ እንግዲህ እናንተም subscribe፣ like፣ share እያደረጋችሁ እንድታበረታቱን በዚህ አጋጣሚ ለመግለጽ እወዳለሁ። ይህ ማሂ ኢንተርቴንመንት ነው። Subscribe፣ Like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ።